ራስን መመገብ ለሌሎች መትረፍ በአሁናዊ ዓለም ስርዓት ውስጥ ትልቁን ድርሻ እየወሰደ የመጣ መሆኑ ይነሳል። በተለይ በዓለም ላይ ድንገተኛ የሚባሉ መለዋወጦች ሲፈጠሩ ለጋሽ ሀገራት እጃቸውን ሰብስበው ድጋፍ የሚሹት ሀገራት ደጋግሞ ሲፈተኑም ተስተውሏል። ለዚህም እንደ ኮቪድ-19 ያሉት ክስተቶች ትልቅ ትምህርትን ሰጥተው አልፈዋል። ምግብ የሀገራት ዲፕሎማሲ የመወሰንና የማስፈጸም አቅም የሚለካበት የሉዓላዊነት ሚዛን ማስጠበቂያ ብሎም ዋናው የመደራደሪያ ነጥብ እስከ መሆን ደርሷል። ታዲያ በዚህ የዓለም ስርዓት ውስጥ ዜጎቿን ለመመገብ እጇን የምትዘረጋ ሀገር ሉዓላዊነቷ እንዲሁም በዓለም መድረክ የመወሰን አቅሟ ጥያቄ ውስጥ ይገባል። ከፋና ቴሌቪዥን ጋር ቆይታ ያደረጉት የግብርና ሚኒስትር ዴኤታ ፍቅሩ ረጋሳ ኢትዮጵያ በሁሉም አካባቢዎች ዘርፈ ብዙ ጸጋዎች ያሏት ሀገር መሆኗን ገልጸው፣ ነገር ግን እነዚህን ጸጋዎች በሚፈለገው ደረጃ ወደ ልማት ባለመቀየራችን ለምግብ እጃቸውን ከሚዘረጉ ሀገራት መካከል ሆነን ቆይተናል ብለዋል። ይሁንና ይህንን ለመለወጥ ከለውጡ ማግስት ጀምሮ መንግስት ያሉትን ጸጋዎች በመለየት ከተረጅነት ለመላቀቅ በተሰራው ስራ ተስፋ ሰጪ ውጤቶች እየታዩ ነው። ለዚህ ስንዴ አንዱ ማሳያ ነው። እንደ ሚኒስትር ዴኤታው ሀሳብ
የተለያዩ initiative ኦች ወደ ምርትና ምርታማነት ማሳደግ እየገባን ያለው፣ እንደ ምሳሌ በታሪካችን ውስጥ ትልቅ ተሞክሮ፣ ትልቅ ትምህርት ሊሆነን የሚችል በአመት ሶስት ጊዜ ማምረት በሰብሉ በኩል እየተሰራ ነው ያለ ነው። ትልቁ ምሳሌ የሚሆነን እንግዲህ የበጋ የመስኖ ስንዴ ስራ አንዱ ምሳሌ የሚሆንና በአመት ሶስት ጊዜ እያመረትን ያለበት ነው።
ለዘመናት ከቁጥር ባለፈ እምብዛም ሳንጠቀምበት የቆየነው የእንስሳት ሀብታችን የምግብ ሉዓላዊነትን ለማረጋገጥ የጎላ አስተዋጽኦ ያለው እንደመሆኑ ሰፊ ትኩረት የተሰጠው መስክ ነው ያሉት ዶክተር ፍቅሩ ረጋሳ፣ ዘርፉን በሌማት ትሩፋት ማዕቀፍ በመደገፍ ከግብዓት አቅርቦት እስከ ውጤት የሚለካ እንቅስቃሴዎች ታይተዋል።
2014 ላይ የነበረው በጣም ዝቅተኛ ነው። ወተት ብንወስድ ከላሞች 5.8 ቢሊዮን ሊትር ነው ያገኘነው። አሁን ላይ ወደ 9 ቢሊዮን ሊትር እየደረስን ያለ ነው። ትልቅ ለውጥ እንደተጠበቀውም ያመጣው የዶሮ ልማት ስራ ነው። የነበረው የጫጩት ስርጭት ብናይ ወደ 25 ሚሊዮን አልፈን አናውቅም። ከሌማት ትሩፋት በፊት በአንድ አመት ውስጥ ወደ 42 ሚሊዮን ገባን። በሁለተኛው አመት በዚህ this moment ወደ 64 ሚሊዮን የአንድ ቀን ጫጩቶችን አሰራጭተናል ማለት ነው። በዛው ልክ እንግዲህ ምርቶቹም አድገዋል ማለት ነው። 3.2 ቢሊዮን እንቁላል ነው መጀመሪያ ላይ በሌማት ትሩፋቱ ሳይጀምር ስናመርት የነበረው። አሁን ወደ 6 ቢሊዮን እንቁላል እየተዳረስን ያለ ነው። ወደ 5.67 ቢሊዮን ደርሰናል። ያው በየቀኑ እያደገ ነው የሚሄደው። Approximately በእጥፍ ደረጃ እያመረትን ነው ያለ ነው። ስጋውም እንደዛው በጣም በሚገርም ሁኔታ እያደገ እና አሁን 176 ሺህ ቶን የዶሮ ስጋ በዚህ ዘንድሮ ዓመት ያመረትንበትና ከዛም በላይ ያቀድንበት condition ያለው።
እነዚህ ስኬቶች በአራቱም ማዕቀፎች የተመዘገበው ውጤት ነው የሚለው የግብርና ሚኒስቴር፣ ከተረጅነት ለመላቀቅ መሰረት የሚጥል እንደሆነ ታምኖበታል። ተረጅነትን የማስቀረት ሀገራዊ ግብን ለማሳካት ትልቁን ኃላፊነት ወስዶ እየሰራ መሆኑንም ሚኒስትር ዴኤታው ገልጸው፣ ዜጎች በቤተሰብ ደረጃ የምግብ ዋስትናን ለማረጋገጥ የተጀመሩ ስራዎች ይሳኩ ዘንድ ርብርብ እንዲያደርጉ ጠይቀዋል።
በመንግስትም ደረጃ ትልልቅ ይህንን ሊያግዙ የሚችሉ ፖሊሲዎች ተቀርጾ የግብርናውንም የግብርናና ገጠር ልማት ፖሊሲንም ጽፎ አዘጋጅቶ ወደ implementation እየገባ ነው። ስትራቴጂዎችን በደንብ ዘርግቷል። ፕላኖችን የአመት፣ የ10 ዓመት፣ የመካከለኛው ዓመት ብለን በየአመቱ እየቀረጽን እየሰራን ነው። ይህንን ያስቀመጥናቸውን አቅጣጫዎች ካስተባበርን፣ ሁላችንም ደግሞ ይሄ ነገር ያገባኛል፣ የኔም የዜግነት ግዴታዬ ነው ብሎ ከተባበረ፣ ከሰራ ይህንን ነገር በአጭር ጊዜ ውስጥ እውን እናደርጋለን።